ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ እንደምናረፈዳችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን የዓለምን ሚዲያ ተቆጣጥሮ ባለው የዶናልድ ትራምፕ አዲስ የዓለም ዝወራ በጣም ብዙ ሚዲያዎች እየተቀባበሉት ነው እና ዛሬ እስቲ ባለፉት ጊዜ ምን አድርገዋል፣ ከእኛስ ሀገር ተጨባጭ ሁኔታ ጋር ምን ያገናኘዋል የሚለውን በትንታኔ እንመጣበታለን። የሀገር ውስጥ ዜናዎች አሉ። ትግራይን በተመለከተም እንግዲህ የተለያዩ ዘገባዎች እየተሰራጩ ነው ያሉት። እውነቱ ምንድን ነው? የድርድር ጉዳይ አለ ተብሏል። በእርግጥ አለ ወይ የሚለውንም አብረን እናያለን። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ከተወሰነች ሰከንድ በኋላ እንመለሳለን። አብረን እስከዛ ቻናላችን like፣ subscribe ማድረጋችሁን በድጋሚ አትዘንጉ። ልታግዙ ለምትፈልጉም 1027 04 77 147 በ Commercial Bank ብታግዙን የበለጠ እንወዳችኋለን። አብረን እናምሽ። አንድ ከአሪፍ ዜና እንጀምር። እንግዲህ በተለይ ለኢትዮጵያ ሰራተኞች ማለት ነው፣ እውነት ከሆነ ማለት ነው፣ ምርጫ ቦርድ የፖለቲካ ፓርቲዎች በቀጥታ ከሰራተኛ ደሞዝ ላይ የሚወስዱትን የአባልነት ግዴታም ማንኛውም ነገር የሚያስቀር ረቂቅ አዋጅ አዘጋጅቻለሁ ብሎ። እስከ ዛሬ የኢትዮጵያ ሰራተኞች እንደምታውቁት አዳራሹ ስብሰባ ይጠራል። ወሳኝ ምላሰኛ ካድሬ በ corner corner ግማሹ መሀል ይሆናል። አጀንዳው set ሲደረግ እየተነሱ የሚያለቅሱ ወዛደሮች ያሉበት ሀገር ነው። ከዛም በሙሉ ድምፅ ተወስኗል ይባላል። ደሞዝ ላፍ ይደረጋል። ይሄ በደርግም ብትሉት፣ በኢህአዴግም ብትሉት፣ በብልጽግናም ብትሉት ቀጥታ ከደሞዝ ጋር የሚወሰዱ ነገሮች እናስቆማለን ብሏል። እንግዲህ ሰዎች በፍቃዳቸው ነው መስጠት ያለበት፣ ግን አንዳንዴ አባል ነህና ተብሎ ቀጥታ ከ payroll ላይ የሚወሰደውን አስቆራለሁ ብሏል። ይህ አሪፍ ነው እውነት ከሆነ። ሌላው እዚህ ጋር አንድ ገራሚ ነገር እንግዲህ ከሚዲያ ላይ ነው እኔ የሰማሁትም፣ በኋላም የሆነ ወረቀት መበተኑን አረጋግጫለሁ። አቶ ልደቱ አያሌው ወደ ኢትዮጵያ ለመግባት የኢትዮጵያ አየር መንገድ የቆረጠውን ትኬት እኛ የኮምፒውተር display ው ላይ የለም፣ በዚህ seat number ና በእርሶ ስም የተቆረጠ የለም ተብለው እንዳይገቡ ተከልክለዋል ተብሏል። ይሄ እንግዲህ ከሆነ በጣም ከባድ ነው። ሰው ወደ ሀገሩ እንዳይመጣ አይከለከልም። ከመጣም ጥፋተኛ ነው ከተባለ የሀገሩን ምድር ከረገጠ በኋላ በሀገሪቱ ሕግ ማስተናገድ አንድ ነገር ነው። Totally በዚህ መልኩ በተለይ በተለይ ለኢትዮጵያ አየር መንገድ እንግዲህ በጦርነቱ ብዙ ሲከሰስ ነበር። የኢትዮጵያ አየር መንገድ ጦር ሰራዊት ማመላለስ ብቻ ሳይሆን ጦር ሰራዊት ተሳፍሮ ብዙ የኢትዮጵያ አየር መንገድ picture ኦች ተለቀው even አየር መንገድ ቦርዱ ራሱ ከዓለም አቀፉ የአየር መንገድ እንግዲህ ትልቅ አባላት የሆነበት ድርጅት ጥያቄ ተነስቶ ነበር። አሁን ደግሞ የፖለቲካ ፓርቲ ከፍተኛ ሚና ያለውን ልደቱ አያሌውን በዚህ መልኩ መከልከል ምን እንደሚጠቅም አላቅም። ምናልባት ኮምፒውተር ውስጥ ያለውን ስም እና ትኬት ከዛ ጋር ሪሙቭ አድርገው hide አድርገውት እንግዲህ ሊሳፈር onboard ሲሆን ስታነበው check ሲደረግ ነው እንግዲህ ስሙ የለም የተባለው። ይሄም መስተካከል አለበት። ስለዚህ ይሄ በፍጹም በፍጹም ተቀባይነት የሌለው ጉዳይ ነው። ሁሉም ሰው ይህን ነገር ቅርብ ላለው ለሚያውቀውም የመንግስት ባለስልጣን influence ማድረግ አለበት። ከሁሉ በላይ ከልደቱ በላይ ለኢትዮጵያ አየር መንገድ ከባድ ነው። ወይም እንግዲህ የኳታር Airlines አለ፣ የቱርክ አለ። በእነሱ ደግሞ መሞከር ነው እንግዲህ አቶ ልደቱና ሁለተኛውን ማረጋገጫ ለማግኘት በትክክል ትገባለህ አትገባም የሚለውንም የመጨረሻ ማረጋገጫ ለመውሰድ እነዚህን አየር መንገዶች እንደ አማራጭ መውሰድ ነው እንግዲህ። ፓስፖርቱን በተመለከተም የ1 ዓመት ድረስ አለው ተብሏል። Anyways በዚህ ይስተካከል። ከዚህ በላይ አንልም ማለት ይህ በጣም simple ነው። ሰው ወደ ሀገር አትመጣም አይባልም። ካጠፋም በህግ አግባብ መጠየቅ ነው። ይህን ይመስላል። ሌላው ትግራይን የተቆጣጠረ ዜና አለ። መቼም አንዳንድ ጊዜ ግራ የሚገባ ነገር አለ ማለት ግራ የሚገባ ነገር አለ ማለት ነው። ትላንት የተለያዩ ዜና አንድ monitor አደርጋለሁ እና ቀን በቀን ለመስራት እንግዲህ እያንዳንዱን ነገር በደንብ መረጃ ሳይዙ መስራትም ከባድ ስለሚሆን ብለን የምናልፋቸው ጊዜዎች አሉ። እና ትግራይ ትላንትና እንትን እርቅ ተካሂዷል ተብሎ ሚዲያው ጠቅላላ ተጥለቅልቆ ነበር። ትግራይ ውስጥ የተደረገ አንድም የእርቅ መድረክ የለም። Even የውይይት መድረክ አልነበረም። ይህ ሁሉ ሚዲያ ግን issue ን ይዞ እንደውም አንዳንዱ ሚዲያ ወደ ጌታቸው የተላከ የሽምግልና ነው የሚለው። አንደኛ በ civil society እና በሃይማኖት አባቶች የተጀመረ ጥረት ነበር ይህን ነገር ለማስታረቅ። ከዛ በላይ case ኡ ከፍ ብሎ ሄዷል። ምንድን ነው የተደረገው? ወደ ሰባት ሊሰሙ የሚችሉ ምሁራንን በጀነራል ታደሰ ደብዳቤ የወጣ ጥሪ የተደረገላቸው፣ በዶክተር አብርሃም ደግሞ የተላኩ የንግዱ ማህበረሰብ ለምሳሌ የውጋጋን እና የአንበሳ ባንክ እና የኢንሹራንስ ኃላፊዎችም ሄደው ነበር። ግን የተዘጋጀ እንግዲህ ጊዜያዊ አስተዳደሩም ጀነራል ታደሰ እንደጻፉ ደብዳቤ ይታወቃል። በዛም በኩል በ TPLF በኩል ይህን በተመለከተ በጋራ የተዘጋጀ መድረክ ሊወያዩበት የሚችሉት እስካሁን እስከማወራው ድረስ አንድም የተደረገ ውይይት የለም። እንደውም በአብዛኛው እኔ አንዳንድ ያየኋቸው document ኦች ድርድር ነው። ድርድሩም ለእንደዚህ አጠቃላይ ቀውስ ምናልባት እሱም ከተሳካ ነው ሚና ያላቸው የተባሉትም ወይ ስልጣን በመልቀቅ ይሁን በሚቻል አቅም negotiation ኑን አድርጎ tone down የማድረግ ጉዳይ ነው። ሚዲያው ጠቅላላ ግን እርቅ ማንም አይጠላም። በተጨባጭ መረጃ ማስተላለፍ አንድ ነገር ነው እና እንደዚህ አይነት disinformation፣ misinformation ሳይሆን disinformation ነው። ሆን ተብሎ ታቅዶ የተሰራጨ መረጃ ነው። ጥሪውንም ያቀረበው ጊዜያዊ አስተዳደሩ ነው። እነዚህ ሰዎች የጠራው በጀነራል ታደሰ። ሚዲያ የሚለው ወደ ጌታቸው የተላኩ ሽማግሌዎች። እኔ ምን እንደሚጠቅም ሁሉ አላውቅም። እንደዚህ አይነት disinformation። ሌላው እንደው በሰበር ዜና የምናቀርበው ይሄን ደብዳቤ የምታስታውሱት ከሆነ ሁላችሁም የተጻፈበት ቀን እንግዲህ እንደምታዩት 19/07/2017 ነው የሚለው። እዚህ ደብዳቤ ላይ ከጥቅምት 19 2017 ጀምሮ የተላለፈ አቶ ጌታቸው ረዳ መቀሌ በማይገኙበት ጊዜ በሳቸው ሙሉ ስልጣን ያላቸውን ተጠቅመው ማለትም በአቶ ጌታቸው ፈቃድ ጀነራል ታደሰ ወረደ ውክልና ተሰጥቷቸው ያከናውኑ ነበር። ያው ጌታቸው በአብዛኛው እንደምታውቁት አዲስ አበባ ነው። ጀነራል ታደሰ የተሻለ record አላቸው ቢሮን በመግባት ትግራይን በመቀመጥ። ስለዚህ ይህ ክፍተት እንዳይፈጠር የጊዜያዊ አስተዳደሩን የፕሬዝደንት ሙሉ ስልጣን በመጠቀም እንዲያከናውኑ ብሎ ጌታቸው ደብዳቤ ሰጥቷቸው ነበር። ሐሙስ ዕለት ለጀነራል ታደሰ ለብቻቸው በተጻፈ ደብዳቤ ይህ በፕሬዝደንት ጌታቸው የጊዜያዊ አስተዳደሩ የተሰጣቸው ውክልና ተነስቷል። ከሐሙስ ጀምሮ ይህን ማከናወን አይችሉም። እንደምታውቁት በጌታቸውና በጀነራል ታደሰ መካከል ያሉት ግንኙነቶች በተለይ ጀነራል ታደሰ ወረደ በሰጡት መግለጫ ላይ የጊዜያዊ አስተዳደሩን አቅም ማነስም የስራ organized ሆኖ ያለመስራት የብዙ ጉዳዮች አንስተው በ TPLF በኩልም ያለውን ከጊዜያዊ አስተዳደሩ ጋር በትብብር የመስራት ያለመስራት ፍላጎቶች አንስተው ሁለቱንም ያኔ እንደ ምክትል ፕሬዚደንት ሳይሆን እንደ አንድ ጥሩ እንግዲህ በእሳቸው አቅም ሊገለጽ የሚችል የፖለቲካ expert ነበር ሲያብራሩ የነበሩት። በሁለቱም ወገን አልተወደደላቸውም። ከዛ በኋላ ከጌታቸው ጋር ያለው ክፍተት በጣም ሰፍቷል። አሁን ደግሞ የምታዩት የዛሬ ስብሰባ ውጤቱን አላወቅኩትም። የትግራይ የ TDF የሚባለው የጸጥታ ኃይል ስብሰባ አድርገዋል። አምስት አባላትን ጠርተዋል። አባላቱም ይሁን ስለመገኘታቸው እርግጠኛ አይደለሁም። ጀነራል ታደሰ ግን መኖሩን ከአንድ ቦታ ማረጋገጥ ችያለሁ። ወዲ አሸብር፣ ጀነራል ዘውዱ፣ ዶክተር አምስት ናቸው። ስማቸውን እንግዲህ እነሱን ይገኙ አይገኙ ውሳኔው እስካሁን ደቂቃ ድረስ በራሴ source ለማረጋገጥ ሞክሬ ነበር፣ ማረጋገጥ አልቻለም። ስለዚህ ጀነራል ታደሰ በተቀዳሚ ሊቀመንበርነታቸው ብቻ ነው አሁን act የሚያደርጉት። ይሄ ትልቅ ነው። በነገራችን ላይ ሁሌ እንደምላችሁ አንዳንድ ሰዎች ይከፋቸዋል ስናገር፣ እኔ አለመረጃ በተቻለኝ መጠን ላለመናገር ሞክራለሁ። ሁሌ የምንለው ነው፣ ይሄ ጊዜያዊ አስተዳደር ሶስቱ ተገማግመው ይሄ የሚወጣው በካቢኔ ተሰብስበን ነው የሚባለው። አዲስ አበባ የሚጻፈው ጠይቁ የፈለጋችሁን። ሁሉም ካቢኔ ተሰብስቦ ቃለ ጉባኤ ተይዞ አሁን በቀደም ሪፖርተር ያወጣውን አሁን ለጌታቸው ረዳ በይፋ ጥሪ ያቀርባሉ። ያወጣውን በሪፖርተር ላይ የሁሉም የካቢኔ አባላት ፈርመው አጽድቀው ወደ አዲስ አበባ እንደላኩት የሁሉንም ፊርማና እሱ ብቻ አይደለም፣ በስብሰባ ላይ የነበሩትን ከ27ቱ ምን ያህል ተገኝቶ እንደተጻፈ ይሄን ይፋ ማድረግ transparent የሆነ ጊዜያዊ አስተዳደር ብለን እናጨበጭብለታለን። ባለፈውም ጋብዣለሁ። ይሄን ማድረግ ግን አልተቻለም። ስለዚህ ጀነራል ታደሰ ውክልናቸው ተነስቷል ማለት ነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። ከዚህ በኋላ የምንሄደው በነገራችን ላይ የነ ዶናልድ ትራምፕ case ማንም ሰው የአሜሪካ case ነው ብሎ መውሰድ የለበትም። በተለይ አንድ ነገር እርግጠኛ ሁኑ። በተለይ ሁሉም ሰው ማወቅ ያለበት ጉዳይ በተለይ አሁን የተቀበልነው፣ sorry፣ በተለይ አሁን የተቀበልነው የ macro economy ፖሊሲ የዶናልድ ትራምፕ እያንዳንዷ እንቅስቃሴ በየቤታችን ውስጥ አለች። አሁን አብዛኞቻችን ያላወቅነው የ IMF እና የ World Bank ን የ macro economy ፖሊሲ ስንቀበል ሁለት ነገር ነው። አንደኛ የኢኮኖሚ ሉዓላዊነት እናጣለን። ሁለተኛ የኢኮኖሚው ሉዓላዊነቱ ደግሞ በአጠቃላይ በዓለም አቀፍ govern በሚደረገው የ IMF እና World Bank እነሱ በሚያስተዳድሩት የ neo liberal political economy ውስጥ እዛ ትልቅ ማህበረሰብ ውስጥ ገብተናል። አሁን የ World Bank እና የ IMF እያንዳንዱ step በህይወታችን ላይ ቀጥተኛ ግንኙነት አለው። በአሜሪካ ውስጥ የሚደረግ እያንዳንዱ ለውጥ አሁን ኢትዮጵያ ውስጥ በቀጥታ ይገባል። ምክንያቱም የእኛ አሁን national economy የሚባል የለም። እንኳን national economy የ fixed rate የብሔራዊ ባንክ ምንዛሬም ቻው ብለን parallel market ዘርግተናል። አሁን ይሄ የሚገባን ቀስ እያለ በተደራራቢ ታክስ ስንከፍል ነው። ለማንኛውም እሱ አይደለም የኔ issue። የዶናልድ ትራምፕ አሁን በአብዛኛው ጋዛን ሊወስዱ ነው ሲባል እየሰማን ነው። ጋዛን ለምን እንደሚወስዱት በደንብ አጸዳውና አሪፍ የሆነ እንደ beach ለነሱ ደግሞ ማን ነው? ፍልስጤም አንድ፣ ግብፅ ሁለት፣ ሞሮኮ ሶስት፣ ሶማሌላንድ አራት፣ ፑንትላንድ አምስት። እነዚህ ሀገሮች እንዲቀበሉ ማናቸውም አይነት leverage እንጠቀማለን፣ power ም እንጠቀማለን ብለዋል። ግን እውነቱ የቱ ጋር ነው ያለው? ዶናልድ ትራምፕ እነዚህን የፍልስጤም ዜጎች ከዛ ጋር ማንሳት ለነሱ የተሻለ ሰብአዊነት ተሰምቷቸው የመውሰድ ጉዳይ ነው። ያን ቦታ ማስለቀቅ ነው።
ራሲብ ጣይብ ኤርዶጋን ግን በማያሻማ መልኩ ምንም አይነት ምድራዊ ኃይል የለም፣ እነዚህ 2 ሚሊዮን የፍልስጤም ዜጎችን ከራሳቸው መሬት ላይ ሊያነሳቸው የሚችል ምንም ምድራዊ ምክንያት የለም ብለዋል። ሳውዲ አረቢያ ብላለች። ከፍተኛ የእስልምና ቁጥር ወዳለው ማሌዥያ ሄደው ጉብኝት አድርገዋል። ራሲብ ጣይብ ኤርዶጋን አፍጋኒስታን ላይ አድርገዋል። ሳውዲ አረቢያ የሰበሰበችው የአረብ ሊጉም በከፍተኛ ሁኔታ አውግዟል። ፈሪው ኤልሲሲም አውግዟል። በእርግጠኛነት ኤልሲሲ ተቀብሎ ቢያሰፍር የኤልሲሲ ስልጣን 6 ወር አይሆንም፣ በጽንፈኞች ይገደላል ብሎ የሚያምኑ በርካታ scholars አሉ። ግን እውነቱ የቱ ጋር ነው የሚለውን አብረን እንመልከት። እንደ ፈንታሌ ሚዲያ ለምንድን ነው የዚህ የጋዛ ቦታ የተፈለገው? ልክ ይህን ካርታ ስትመለከቱ ሁሉ ነገር ይገባችኋል። እዚህ ጋር እንደምትመለከቱት ይህን ካርታ እዚህ ጋር ከፍ ላድርግላችሁ። አሁን ይሄ Levant Basin ይባላል። የምስራቅ ሜዲቴሪያን ቦታ ነው። እቺ ቢጫዋን የምትመለከቷት ማለት ነው። ይሄ በከፍተኛ የተፈጥሮ ጋዝና oil ዘይት በጣም የተትረፈረፈበት ቦታ ነው። Even እስራኤል ከፍተኛ exporter ሆናለች። ግብፅ ከፍተኛ exporter ሆነዋል የተፈጥሮ ጋዝ። እዚህ ጋር በደንብ እንደምትመለከቱት ቀይ የሚያሳያችሁ የ gas field ኡ ነው። ጋዝ ያለበት ቦታ ነው። አረንጓዴ የምትመለከቱት oil field ነው። እዚህ ካርታው ላይ እንደምትመለከቱት ከላይ ቱርክ አለች፣ መሀል ላይ ሳይፕረስ አለች፣ ሊባኖን፣ ሲሪያ፣ ዌስት ባንክ፣ እስራኤል፣ ጆርዳን፣ Egypt። ይህን እዚህ ጋር የምትመለከቱት እንግዲህ ጋዛ የሚል ጽሑፍ ይታያችኋል። እዛ ላይ ያሉትን point ኦች ተመልከቷቸው። እነዚህ ትልልቅ ቀይ point ኦች የምታያቸው የ gas field ናቸው። የተፈጥሮ ጋዝ ያለበት ቦታ ነው። አይታችሁታል። ከብዙ area ላይ በጣም በትልቅ ነው ያለው። ቀጥሎ የምትመለከቱ አረንጓዴ እዛ ጋዛው ላይ የምትመለከቱ ምንድነው? የ oil field ነው። ይህ የጋዛ ቦታ በጣም ትንሽ ቦታ ቢሆንም ግን በከፍተኛ የተፈጥሮ ጋዝና ነዳጅ የበለጸገ ቦታ ነው። ስለዚህ እነዚህን የጋዛ ነዋሪዎች ዶናልድ ትራምፕ ከዚህ ጋር ጠርገው ማንሳት የሚያምር beach ፍለጋ ወይም የነዚህ ፍልስጤሞችን ሕይወት የተሻለ ፍለጋ ተደርጎ ሊወሰድ አይችልም። አሁን የዶናልድ ትራምፕ የውጭ ግንኙነት ፖሊሲ የ80 ዓመቱን reverse ያደርጋል ተብሎ አንዱ ተስፋ ከተጣለበትና ዩኤስኤድን ሲመቱት የተጨበጨበላቸው አለ ምክንያት አይደለም። በአሜሪካ መንግስት ውስጥ ሌላ መንግስት አለ፣ deep state ተብሎ። የ deep state ዋናው መሳሪያ ዩኤስኤድ ነው። ዩኤስኤድ የአሜሪካ የውጭ ግንኙነት ከፍተኛውን የአንበሳውን የስለላ ስራ የሚሰራ ድርጅት ነው። ግን ዩኤስኤድ ሲገለጽ በይፋ በኋላ ምን አይነት ነጥቦች ናቸው እሱን የሚያሳዩት እንላለን። ይህን እዚህ ጋር እንጨርሰው። ስለዚህ ከዚህ ቦታ ተነስተው ወደ ሊባኖስ፣ ወደ ግብፅ፣ ወደ ሶማሌላንድ፣ ወደ ፑንትላንድ፣ ወደ ሞሮኮ የሚሄዱበት ጉዳይ እጅግ አጨቃጫቂ ነው። ይህ የከፍተኛ ቢሊዮን ዳላር ቢዝነስ ነው። Power politics። እኔ አሁን አንዳንዴ ምን አዝናለሁ፣ የዓለም አቀፍ international relation መምህራን ብዙ ያስተምራሉ እንግዲህ political science፣ ግን አንዳንድ ጊዜ እሱ ብቻ አይደለም። እኔ የኢትዮጵያ ፖለቲካ በራሱ እንኳን መንግስት ምንድን ነው፣ ስርዓተ መንግስት ምንድን ነው ተብለን የምናውቀውን እውቀት እስከሚያዛባ ድረስ ተንጦ የተበተነበት ሁኔታ አለ። Even ኢትዮጵያን local politics ውስጥ የመንግስትነት አስተሳሰብና አካሄድ ምን እንደሆነ እኔ ራሴ ቆሜ ልፈትሸውና እስከ ዛሬ የማውቀው እውቀት ትክክል ነው አይደለም የሚለውን ብዙ ጊዜ revise አድርጌዋለሁ። Still ልመልስ አልቻልኩም።
መንግስትነት እንደዚህ ነው ወይ? ሌላው እዚህ ጋር የምናነሳው ጉዳይ ምን አለ? International relation በእርግጥ የእኩያ የ relation ግንኙነት አይደለም። ዝም ብላችሁ አስቡት። ወልቃይቱን ውሰዱት ለምሳሌ ኢትዮጵያ ውስጥ መጥተው አጨቃጫቂ ነው ተብሎ፣ ወይም ኦጋዴን ጋር ያለውን ውሰዱት አጨቃጫቂ ነው ተብሎ፣ እንዲህ በሚዲያ ፍጆታ እንግዲህ እንደሚባለው ወልቃይት ላይ ዩናይትድ አረብ ኤሚሬት የሞከረችው ሙከራ ነበረ። ከዚህ በፊት ሰርቼዋለሁ። እሷ ልታለማው ማለት ነው። ይሄ ምን አይነት የ international relation ግንኙነት እንደሆነ አታውቁ። አሁን ዶናልድ ትራምፕ መጥተው በቃ ኦጋዴን ጋር ከምትጨቃጨቁ ወይ ወልቃይት ጋር ከምትጨቃጨቁ እኔ ወስደዋለሁ ቢሉ ምን ማለት ነው? መወሰዱ ብቻ ሳይሆን በዜጎቹ ላይ ሊፈጠር የሚችለውን እንትን ዝም ብላችሁ እዩት። በዜጎቹ ላይ ሊፈጠር የሚችለውን ነገር ዝም ብላችሁ እዩት እናንተ እስቲ። ስለዚህ በፈንታሌ ሚዲያ fact ኡ ይሄ ነው። ብዙ ሰዎች ጽፈውበታል። ታዲያ ይሄ ከሆነ እዚህ ጋር እንጨምርና አንድ ጉዳይ ይህም በደንብ ልታዩ ትችላል። እኛ እንደዛ ነው የምናስበው። እዚህ ጋር እንድንጨምር እስቲ ዝም ብላችሁ አስቡት። ፑንትላንድ እና ሶማሌላንድ አሉ። አንድን ህዝብ መጥተው ወደዚህ shift ስታደርገው ምንም አይነት መሰረታዊ ግንኙነት ያለመኖር ሳይሆን ምናልባት ከዚህ ጋር ሶማሌላንድና ፑንትላንድ ሞሮኮ መሄዳቸው ለአንድ አላህ የተገዙ ህዝቦች መሆናቸው ሊያመሳስላቸው ካልቻለ በስተቀረ በየትኛውም ሁኔታ አንድ አይነት ህዝቦች፣ ለምሳሌ እስራኤል መጀመሪያ የት ነው ልትሰፍር የነበረው? ኡጋንዳ ነው አይደለም? ለምንድን ነው የኡጋንዳው የቀረው ነው? አንዱ color ነው። ለምሳሌ ብዙ ጊዜ አይታችሁ ከሆነ በጉዲፈቻ የሚሄዱ ልጆች ከዚህ adopt ተደርገው ፈረንጆች ይወስዷቸዋል። ያው ፈረንጆች በአብዛኛው እንደምታዩት የ nuclear family ናቸው። አንድና ሁለት ልጅ ነው የሚወልዱት። ልጆቻቸው ከወጡ በኋላ ትልልቅ ሀብት ያለው ሰፋፊ ቤት ያላቸው ግራ በሚገባቸው ጊዜ ይወስዳሉ። ልጆች ግን እንዳደጉ ግድግዳ ላይ የተሰቀለውን ፎቶ ወይ አልበም ሲያዩ ወይ የሆነ ከ family ጋር ራሳቸውን attachment ሲፈጥሩ ራሳቸውን ጥቁር ብቻ አድርገው ሁሉም ነጭ ሲሆን ጥያቄ ውስጥ ይገባሉ። ይሄ ነገር እንዴት happen ሊያደርግ ቻለ? ከሁለት ነጭ እናት እና አባት ተወልደው አንድ ሰው እንዴት ጥቁር ሊሆን ይችላል? ከዛ ወደ ማንነት ጥያቄ ብዙ ጊዜ እንደውም ግዴታ አለ፣ የህግ ይጥላል። ያ የኢትዮጵያ አብዛኛው የሌባ adoption ስለሆነ እስከ 20,000 ዶላር ህፃናት የሚሸጡበትን በከፍተኛ ሁኔታ ከፍተኛ ሚናም ነበረን እኛ ለማስቆም እስከ ፓርላማ ድረስ ከሰን ያዘጋነው NGO አለ። Point ኡ እሱ አይደለም። አሁን sideline እያወራ ያለሁት ኡጋንዳ ያልሰፈሩት እስራኤሎች እንደዛ ናቸው። ሶማሌላንድ፣ ፑንትላንድና ሞሮኮ ላይ ለምንድን ነው ማስፈር የፈለጉ ከተባለ reason ኡ አንድ ነው። በአፍሪካ ህብረት እውቅና ያልተሰጠውን የሞሮኮን አንድ ክፍል አጨቃጫቂ የሆነ እዛም ሞሮኮ ውስጥ አማጽያኖች አሉ። ዶናልድ ትራምፕ በነበሩ ጊዜ የ kingdom ኡ የንጉሱ ግዛት ነው ብለው ሰጥተው ከዛ ምንድን ነው transactional diplomacy የሳቸው ልክ ያ አሜሪካ እውቅና ሰጥ እነሱ ደግሞ ለእስራኤል እውቅና ሰጥተዋል ሞሮኮቹ። አሁን ሶማሌላንድና ፑንትላንድ፣ በተለይ ሶማሌላንድ recognition ትፈልጋለች። ፑንትላንድም የሶማሊያው የሐሰን ሼክ በህዝበ ውሳኔ ያላሰጠውን የመንግስት መዋቅር በሱ dominant በሚያደርገው ፓርላማ ድምፅ አሰጥቶ ከአሁን በኋላ ፌዴራሊዝም አይደለም presidential ነው system ኡ፣ በድምፅ ቀይረነዋል ሲባል ፑንትላንዶች ህዝበ ውሳኔ ተሰጥቶ የሚቀየር እንጂ አንተ upper hand ባለ የሶማሌ ፓርላማ ውስጥ አጸድቀ ያመጣውን አንቀበልም፣ ከዚህ በኋላ እንደውም ነፃ ፑንትላንድ ነው የምንፈልገው ብለው አውጀዋል። ሶማሌላንድ already ራሳቸውን አውጥተዋል። ሌላ ማን ያለው? ወደዚህ ጁባላንድ ብትሄዱ the same ነው። ግን ሶማሌላንድ እና ፑንትላንድ የ recognition የሀገርነት ፍላጎት ስላላቸው automatically እውቅና ይሰጡና እዚህ ጋር የማስፈር ጥያቄ ሊያመጡ ይችላሉ ማለት ነው። ግን ይሄ ውሳኔ ዓለምን ላትመለስ ነው የሚዘውራት።
ከዚህ በኋላ ለምሳሌ በቀላሉ በአሜሪካ interest ብንመጣ ሩሲያ ከያዘቻቸው የዩክሬን ግዛቶች ማንም ሊያስወጣት አይችልም። ዶናልድ ትራምፕ ይሄን ከሞከሩት ማለት ነው። ግን ብዙ ሰው ተስፋ ያደረገው ምንድን ነው? የዚህን የአሜሪካን empire የ deep state በጣም በጣም interrelated የሆኑ በየአገሮች ውስጥ ያሉትን በህዝብ ያልተመረጡ መንግስት ውስጥ ያሉ መንግስታትን ይበትናሉ ተብሎ ሲመጣ ባልተጠበቀ በዚህ position መጥተዋል። መንግስታቸውን ጥያቄ ውስጥ ጥሎታል። እና እጅግ በጣም አስፈሪ የዓለም አቀፉን ግንኙነት በተለይ ይሄ እንደውም ethnic cleansing ነው፣ ማጽዳት ነው። ልክ ኮሎኔል ደመቀ ወልቃይት ላይ እንዳደረገው ማለት ነው። አሜሪካኖቹ በሳተላይት ነው ያዩት። በተገኘ አይሱዙና መኪና ያን ሁሉ የትግራይ ተወላጅ እነ ኮሎኔል ደመቀ በ ethnic cleansing ነው አጽድተው ዛሬ 1.5 ሚሊዮን ተቀምጦ ይሄ ሁሉ ጭቅጭቅ የ local politics ኡን እየመቱ ያለው ማለት ነው። ይሄ እንግዲህ አንዱ የእሳቸው የሄዱበት መንገድ ነው። ይሳካል አይሳካም፣ ግን በዋሽንግተን ፖስት ላይ ሐሰን ሼክ በየትኛውም መንገድ የሶማሌላንድን ጉዳይ በተመለከተ እውቅና እንዲሰጡ ፈቃደኛ እንዳልሆኑ ተናግረዋል። ሶማሊያ መበተን ነው ብለዋል። ዶናልድ ትራምፕ ግን immediately ከሶማሊያ ጋር ያደረጉት ግንኙነት ፑንትላንድ ላይ ተራራ ላይ የከተሙትን የዓለም አቀፉን Islamic ISIS ን የመሰሉ አሸባሪዎችን በደንብ ከፑንትላንድ ፖሊስና defense force ጋር እያጸዷቸው እየመቱ ነው። ያ great contribution ተደርጎ የሚወሰድ። ሌላስ ዶናልድ ትራምፕ ምን አደረጉ? በጣም funny፣ በጣም በሚገርም ሁኔታ ነገሮች እየሄዱ ነው ያሉት። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። ሌላው የዶናልድ ትራምፕ በጣም አስደንጋጭ ሊባል ባይችልም ግን honesty ነታቸው አስደንጋጭ ነው። በቃ ለምንድን ነው ይሄን ማለት የተፈለገው ካላችሁ ይሄው እዚህ ጋር ዶናልድ ትራምፕ ምን አሉ? በዚህ ልቀይርላችሁ እስቲ። አሜሪካ ከ210 ቢሊዮን ዶላር በላይ ለዩክሬን ላይ invest ማድረጓ ይነገራል። በተለያዩ መልኩ ነው። በኮንግረስ የሚጸድቅ አለ። ዩኤስኤድ ደግሞ የራሱን በጀት እዛ የሚያስቀምጠው ጉዳይ አለ። በብዙ መልኩ ነው። የሚገርማችሁ ከ2018 ያኑኮቪችን፣ ቪክቶሪያ ኑላንድ እና ጆ ባይደን በህገወጥ መንገድ የዩክሬንን መንግስት ገልብጠው ከተኩ በኋላ ከ2018 እስከ 25 እኔ እስከማወራባት ዛሬ ድረስ ለዩክሬን ሚዲያዎች፣ ቆይ እዚህ ጋር ላሳያችሁ። በጣም የሚገርማችሁ እኮ ነው። ይሄ የምታዩት አሁን ዩኤስኤድ ነው። ዩኤስኤድ ለዚህ ፕሮግራም media program in Ukraine ብለው ቀርጸው 75 ሚሊዮን ዶላር ነው invest ያደረጉት። ታምናላችሁ? ወይም 75 ሚሊዮን ዶላር ከ2018 እስከ 2025። ዋናው ስራቸው የዩክሬንን የ local media እንዳለ መቅረጽ። Team ኣቸው በተለይ ግልጽ የሆነ team ምንድን ነው? ዩክሬን በማንኛውም ዋጋ የአውሮፓ ህብረት አባል እንድትሆን እና የኔቶ member እንድትሆን የተገኙትን justification ና ምሁራን እያመጡ የዩክሬንን አጠቃላይ ህዝብ ማሳመን ነው። በራስ ሀገር ውስጥ የራስን አጀንዳ አስቀምጠ ማለት ነው። 75 ሚሊዮን ዶላር ነው invest ያደረጉት ዩኤስኤድ። በአብዛኛው ሰው አሁን ትራምፕ ይሄን ሲነኩ ምን እየነኩ እንደሆነ ይግባችሁ። ትራምፕ ይሄን ሲነኩ የአሜሪካንን deep state እየነኩት ነው። አሁን ችግሩ ጋዛ ላይ የተከተሉት መንገድ ብዙ ሰው confused አድርገዋል።
ምክንያቱም ያ deep state በብዛት እንደዚህ ይሰራል። The state within the state ነው። እንደነ ኦባማ። ኦባማ አሁን from nowhere cooked ሆኖ የመጣ ነው። ኦባማ የሚገርማችሁ ካይሮ ሳይሆን አሌክሳንድሪያ ዩኒቨርሲቲ ትንሹ ቡሽ አሜሪካንን ከቀረው በተለይ የ Middle East ከእስልምና ተከታዮች በተለይ እነሱ በሚዘውሯቸው የ corporate ሚዲያዎች እስልምናን almost definition ኑን ሽብር ነው ብለው የሸጡ ናቸው። እስልምና ሰላም ነው። ግልጹም ኢስላም ማለት ሰላም ነው። በዚህ corporate media በፈለጋችሁት ብትሄዱ እስልምና ሽብር ነው። የነ ጃክ ፓወር ፊልሙን ያያለ የነ ጃክ ፓወር 24 hour ስታዩት Islamophobia በአሜሪካና በአውሮፓ ዋናው ካሰረጸው አንዱ ጃክ ፓወር ነው። 24 hour። እስልምና ግን ሰላም ነው። ለእኛ ደግሞ ማረጋገጫ አይነገረንም። እኛ አሁን coexist አድርገን የምንኖረው የእስልምናና ክርስትና ብዙ መጽሐፍ ጽፈውበታል፣ ሊኖሩ ሞክረዋል፣ አልቻሉም። አሁን የሚጫረሱት ለዛ ነው። ይሄን value የሚበላ ደግሞ ስግብግብ የኢትዮጵያ ፖለቲከኛ ደግሞ አለ። ምን እጁ ላይ እንዳለ እንኳን የማያቅ። ይሄን ያደረጉ ናቸው እነ ቡሽ። እና ቀላል አይደለም። የዚህ የሚዲያ manipulation አጠቃቀማቸው በጣም ከባድ ነው። አሁን እዚህ ጋር በአብዛኛው ስለ ዩኤስኤድ ሲነገር ትራምፕ በጣም የተፈለጉትም የተመሰገኑ ለዛ አሁን ሲነገር ከሮናልድ ሬገን ከ Cold War 1989፣ 91፣ 92 ከ End of History መጽሐፍ እስካሁን ጆ ባይደን ድረስ በመሃል ገብቶ የረበሸው ማን ነው? የእነሱ ልጅ ያልሆነው፣ የዚህ deep state ወይም establishment ኡ ያልወለደው ዱብ ያለው ባለሀብት ማን ነው? ዶናልድ ትራምፕ። የዶናልድ ትራምፕ comeback እኮ ወይ እግዚአብሔር እጅ ካልሆነ እኮ ይሄን የኢምፔሪያሊስት መረብ እንዴት እንዳለፉት እግዚአብሔር ይወቀው። ስለ ዩኤስኤድ ሲነገር diplomacy and soft power ነው ይሏቸዋል መጀመሪያ። ሌላስ development and humanitarian aid ነው ይሏቸዋል። አይሰራም እያልኳቸው አይደለም፣ አይሰራም እያልኳቸው ይሄ ዩኤስኤድ እየሰራ እኛም ሀገር እየሰራ ነው። ሌላ ደግሞ economic and political influence ኡ ነው አንዱ። ዩኤስኤድ የ free market በትንንሽ pocket የንግድ market ኦች ላይ እየሰበሰበ በየሀገሩ ስለ free market penetrate ከሚያደርግባቸው አንዱ tool እሱ ነው። ኢትዮጵያ ውስጥ ዩኤስኤድ አሁን አብዛኛው ስልጠናውን ግቡና ውሰዱ የሚደረጉት on purpose ነው። ትራምፕ ይሄን የ regime change የተራበ deep state በግድ የ Western liberal order ውስጥ ካልገባ እያለ የሚኮረኩም elite ን የተዘረጋውን ያጸዱታል ተብሎ ነበር የተጠበቀው። የቺ የጋዟ ለማንም ልትገባ አልቻለችም። ሌላው ምንድን ነው? ዩኤስኤድ effective ነው። እኛ ሀገር ለምሳሌ አሁን ብዙ ህዝብ ያበላልናል። ይሄ ግልጽ ነው። ያ ግን የአሜሪካ ህዝብ tax payer በዓለም አቀፍ ያለበትን responsibility መወጣትና በተለይ ደግሞ ከሁሉ ከባዱ ነገር ምንድን ነው? የ Western ን global order እንጠብቃለን ስለሚሉ በዛ መሀል የዚህ ስርዓት ይሄ ሁሉ ድሃ ይሄ ሁሉ በሽተኛ የሚሞትበት ዓለም ከሆነ ህዝቡ መጠየቅ ይጀምራል። Where is the Western liberal order ይላል። የምትነግሩን ሰብአዊነት የት ነው ይላል ህዝቡ። ያን ያደርጉታል። ትልቁ ግን እሱ አይደለም። ስለዚህ አንዱ effectiveness ነው፣ politicization፣ dependency፣ እነዚህ የተለያዩ ነገሮች ብዙ ነገር ያመጣሉ። ግን ጥያቄው እሱ አይደለም። ጥያቄው እሱ አይደለም። ዶናልድ ትራምፕ ዩክሬን ላይ የወሰደችውን ብር ለመመለስ አንድ፣ ሁለተኛ አሁን ተጨማሪ መሳሪያ እንድንሰጥሽ በሀገርሽ ውስጥ ያለውን critical rare earth metal የሆኑትን element ኦች ሁሉ ወደኛ ትወስጃለች። ምንድን ነው ያሉት? የማርኮ ሩቢዮ የ foreign policy ላይ በቀደም ስንነጋገር የ supply chain ኑን የእኛ rivalry እና እንደገና adversary የሆኑ ሀገሮች ሁሉ ተቆጣጥረውታል ይላሉ። አንዱ ሩሲያን የሚፈሯት ዩክሬን ውስጥ ያለው እነዚህ critical rare earth metal ኦችን እንዳትቆጣጠርና አጠቃላይ supply chain ኑን በመያዝ ዓለምን የመዘወር አቅሟ፣ ምክንያቱም ሩሲያ በራሷ ትልቅ ዘዋሪ ነች። ከዩክሬን ስንት እጥፍ በላይ ያላት ነች። አሁን የተቆጣጠረቻቸው ቦታዎች ላይ ግን ተመሳሳይ እንደዚህ አይነት ነገሮች አሉ። አሁን እዚህ ጋር የምታዩት Ukraine mining investment opportunity የሚባለውን በደንብ እዚህ ጋር አሁን እነዚህ rare earth metal የሚባሉት አሁን እነዚህ ናቸው። ወደዚህ ማምጣት እንችላለን። አሁን ይሄ periodic table ላይ ሄዳችሁ የምታዩቸው ናቸው። አሁን እነዚህ graphite የምትሉት batteries value chain አሁን ለምሳሌ እነ ሊቲየም፣ ሊቲየም አሁን ዋናው ምንድን ነው? የ electric car አባቱ ሊቲየም ነው። Lithium triangle የሚባለው በአብዛኛው ላቲን አሜሪካ እና ቦሊቪያ ጋር ነው ያለው። በዓለማችን ትልቁ ማለት ነው። የከርሰ ምድር ውሃ አርጎ መውሰድ ሊቲየምን የሚያክል የለም። ይሄ ቲታኒየም እዚህ ጋር እንደምታዩት ቤሪሊየም፣ ዩራኒየም እነዚህ periodic table ላይ አይታችሁ የምታዩቸው rare earth metal፣ critical rare earth metal ን ትክፈለን ብለዋል። እንግዲህ imagine መንግስት ገልብጠው አንድ ያኑኮቪችን ወደ ሩሲያ አሳደው አዲስ መንግስት ቪክቶሪያ ኑላንድ እና ባይደን የእነሱ ፕሬዚደንት ኦባማ crooked ናቸው የሚባሉት ለዛ ነው። አድርገው ምንድን ነው ያደረጉት? ይሄን የሚያህል ብር አበድረው ከዚህ በፊት ታውቃላችሁ 12 ቢሊዮን ዶላር የሚያወጣ gold ከዩክሬን ወደ አሜሪካ ገብቷል በክፍያ። Reserve የሚቀጥለው ትውልድ የ gold reserve ተጭኖ ሄዷል። አሁን ደግሞ የእነዚህን critical rare earth metal ን ትክፈለን ብለዋል። አሁን የ deep state ኡ አሁን ምንድን ነው? ከዚህ አሁን አንዱ ሁለት color ሆኖ አሁን ዶናልድ ትራምፕ ይሄ በነገራችን ላይ በጣም በጣም ዘዋሪ ነገር ነው እየሰሩ ያሉት። ትሩደር ምን አለ? የካናዳው ጠቅላይ ሚኒስትር አንድ የባለ ሀብቶች ስብሰባ ቶሮንቶ ሲደረግ የአሜሪካ አንድ state እናድርጋት አለ ዶናልድ ትራምፕ። ለምንም አይደለም፣ ካናዳን የአሜሪካ አንደኛ 54 ናቸው፣ 55ኛ state ላርጋት ያለው እኛ ሀገር ውስጥ ያለው የተፈጥሮ ሀብት ስላጓጓው ያን መቆጣጠር ስለፈለገ ነው። ካናዳን የሚያህል ሀገር claim ማድረግ ምን ማለት እንደሆነ አስቡት። So ያ deep state ነው የሚሰራው፣ ሌላ አዲስ በአንዱ deep state ሌላ deep state ነው የተተካው የሚለውን በጣም አወዛጋቢ አድርገውታል። ይሄ በጣም የፓናማን ቦይ ገንዘብ negotiate ማድረግ አሜሪካ ስለሰራች የሆነ sense ያደርጋል። አንድን ሀገር ግን annex አደርጋለሁ ማለት ምን ማለት? አሁን ዩክሬንን የ gold reserve ሄዷል፣ critical rare earth metal ኦችን አምጡ ተብሏል። ይሄ እንግዲህ easy እንዳይመስላችሁ ከፍተኛ የሆነ dynamic የሆነ ነገር ነው እዚህ ምድር ላይ እየመጣ ያለው። ለብዙ ሰው ቀላል ይመስላል፣ አይደለም። እንግዲህ አሁን map of critical raw material of Ukraine ነው። እዚህ ላይ የምታዩት ሩሲያ የተቆጣጠረቻቸው ቦታዎች አሉ። አሁን ዶናልድ ትራምፕ አንዱ የ peace ጉዳይ የምታዩቸው እነዚህ በነጠብጣብ የምታዩቸው የት የት ቦታ እንደሚገኙ ናቸው። Color ኦቹ ማዕድኖቹ ናቸው። ጥያቄው ግን ዶናልድ ትራምፕ አንዱ የ peace proposal ሩሲያን ከዚህ ማስለቀቅና ማስወጣት ወይ በያዘችበት ማቆየት አንዱ ሲሆን፣ ግን ለድርድርና table የማይመጣው የዶናልድ ትራምፕ ጋዛ ላይ የሚከተሉት ፖሊሲ ህዝቡንም የማስለቀቅ ቦታውን የመውሰድ ከሆነ ሩሲያ ላይ ያላቸው የ bargaining power ዜሮ ነው የሚሆነው። ሀያል ነች ሩሲያን በዛ ላይ። እሱ ብቻ አይደለም። በየትኛውም አገር ሀያል አገር ካሁን በኋላ ዓለም በትንሿ ትስስር የሆነችውን ምን በጣም ትንሽ የሆነችውን የሉዓላዊነት የተባበሩት መንግስታት ምስረታ ደሴቱን አሜሪካ ያበቃለታል ማለት ነው። አሁን በቀደም የ80 ዓመቱን እንገለብጠዋለን አሉ። ከ80 ዓመት ውስጥ ግን የሚመስል ባህሪ እየመጡ ነው ዶናልድ ትራምፕና ወዴት እየተካሄደ ነው የሚባለው በጣም በጣም ከባድ ነው። ይሄ የዶናልድ ትራምፕ corner እያልን የምንቀጥለው ፕሮግራም ነው የሚሆነው። ሌላው ግን እዚህ ጋር የዶናልድ ትራምፕ አንድ አደገኛ እርምጃ አለ። በጣም ቀላል ይመስል ግን ምንድን ነው ያሉት ዶናልድ ትራምፕ? አሁን 4 ቢሊዮን ዶላር ከ40 ቢሊዮን እንቀንሳለን አሉ። የቱ ጋር ነው ያተኮሩት ካላችሁኝ አንዱ የሊበራሊዝም ወይም the end of history የሰው ልጅ መጨረሻ ላይ ነፃ አስተሳሰብ ነፃነት የአይምሮ ሲደርስ ነው። የመጨረሻው የ human government ነው መንግስታዊ የሚሆነው ነፃ። ግን ይሄ ሊበራሊዝም ካልተገዳ ወደ immoral ወይም immoral ወደሆነ ነገር ይሄዳል ብሎ ዶናልድ ትራምፕ የሚያስቡት። አንዱ እዚህ ጋር አሁን ያመጡት ምንድነው? የ transgender ጉዳይ በተመለከተ ምንድን ነው ያደረጉት ዶናልድ ትራምፕ? ጾታውን የቀየረ ወንድም ይሁን ሴት በየትኛውም ስፖርት ውድድር እንዳይወዳደር ነው ያደረጉት። ከ military እንዲወጣ አድርገዋል። አሁን የሳቸው አደገኛ አካሄድ ግን በአብዛኛው ደግሞ almost ዝም ብላችሁ የተወደደላቸው ማለት ትችላላችሁ። አሁን ምን አሉ? ጾታቸውን የቀየሩ ወንዶች በሴቶች ስፖርት ላይ እንዳይሳተፉ ማገድ። ይህ እንግዲህ የትራምፕና የኤለን መስክ ነው። ታስታውሱ ከሆነ አሁን ባለፈው የሆነ ኦሎምፒክ ላይ የአልጄሪያዋ ተወዳዳሪ ከዚህ በፊት ኦሎምፒክ የሚያወጣውን criteria የሴቶችን አታሟይም ተብላ ውድቅ ተደርጋ በኋላ ተከራክራ ገብታ ያሳየችው performance ግን ወንድ የሚያስንቅ ነበር። የቻይናዋም የተከለከለችው ገብታ እሷንም ዘርራ ወርቅ መብላት ችላለች። ግን ብዙ አጨቃጭቋል። ስለዚህ እንግዲህ እነዚያ በተፈጥሮም ወደ ወንድ ሊጠጉ ይችላሉ። አንድ 800 ሜትር ሯጭም ነበረች። የደቡብ አፍሪካ አንድ ሴት ልጅ ነበረች። ግን ጥያቄው ይሄን ሲነኩት ምን እየነኩ ነው ነው? ይሄ ደግሞ በነ ኦባማ እንደ ተፈጥሯዊ መብት እሱ ብቻ አይደለም። የዚህን transgender ን በተመለከተ ፈንድ ሁሉ ሲያቆሙ የእኛ አምባሳደር ሂሩት ብራስልስ የነበረችው የአውሮፓ ህብረት ይሄን ያስገድዳል ፈርማለች። ከዚህ በፊት እኔ ሰርቼዋለሁ አቅርቤያለሁ። አሁን ዶናልድ ትራምፕ ይሄን ፈንዱን በትምህርት ቤት አቁመውታል። አሁን ደግሞ በስፖርት አግደውታል። ቀላል የሚመስል በዓለም አቀፍ ግን ይሄ እንደ አዲስ በተለይ ወንድና ሴት ግንኙነትን በተመለከተ በሌላው ዓለም ላይ የሚያመጣውን እሱ ብቻ አይደለም፣ አንድ ጊዜም ለቀየሩት ምን ያህል protection ሊያደርጉ እንደሚችሉ ግን ዶናልድ ትራምፕ ያስቀመጡት ነገር የለም። አንድ የመጨረሻ እንበል። አሁን እዚህ ጋር ዶናልድ ትራምፕ የእሳቸው corner ነው ብለናል። የሲአይኤ እና ኤፍቢአይዎችን በፍቃድ ውጡ ብለዋል። የ8 ወር ደሞዝ ከፍላለሁ የፈለጋችሁትም ብሏል። ይሄ ከአሜሪካ ከእሳቸው ዋይት ሀውስ በዓለም ላይ የተዘረጋውን መረብ ለመቆራረጥ ያን deep state ለማጽዳት እንደሆነ በተደጋጋሚ ተናግረዋል። እሱ ብቻ አይደለም፣ ለዶናልድ ትራምፕ impeachment ታስታውሱ ከሆነ impeach ካልተደረጉ ተብሎ ለምን ዜሌንስኪን በስልክ አናግረው ባይደን ላይ የሙስና case ለማድረግ lobby አድርገዋል ተብሎ ግን በዛ ጊዜ የቀረበው የቀድሞ የሲአይኤ agent የነበረ ጋዜጠኛ መስሎ ሪፖርት ባደረገው ነው። ይሄ deep state everywhere ነው ያለው። ትልቅ documentary ሁሉ ሰርቶ አቅርቧል። ያን ግን conspire ያደረጉት እነ ባይደን ነበሩ። Finally በኤፍቢአይ እና በሲአይኤ ውስጥ የተዘረጋውን ለረጅም ዓመት almost ለ80 ዓመት በሁለት ትውልድ ቅብብሎች የመጣውን ቆርጬ እጥላለሁ ብለዋል ዶናልድ ትራምፕ። ይሳካላቸዋል አይሳካላቸውም አብረን የምናየው ነው የሚሆነው። የዶናልድ ትራምፕ corner ን እንቀጥላለን የምንለው impact ኡ በጣም ብዙ ነው። ይሄ አካሄድ ከአሜሪካ ያለ structure ሲመጣ እዚህም ሀገር በዩኤስኤድ የተደረደረ ከፍተኛ ደሞዝ የሚበላ ኢትዮጵያዊ በሀገሩ ላይ መረጃ እያጠናከረ፣ በነገራችን ላይ መረጃ ሲበትኑ ዩኤስኤድ ላይ የራሳቸው ፕሮቶኮል አለ። በዛ ሶፍትዌር ውስጥ ነው የምታደርጉት። ስለ አባላዘር አጠናለሁ ብለህ 10 ጥያቄ ከተዘጋጀ ሶስት የ security ጥያቄ ነው። አንተ የአባላዘር ነው እያለ ትመልሳለህ። Intentionally ከአንዳንድ ሰዎችም እየደረሰኝ ያለ መረጃ በኋላ ይዤ እመጣለሁ። Challenge የሚደረጉ ኢትዮጵያኖች አሉ። ገንዘቡን እየፈለጉ የሚያደራጁት መረጃ ግን ሉዓላዊነትን የሚጥስ፣ even ራሳቸውን አንዳንድ ጊዜ የሚወቅሱበት ደረጃ የደረሱ ሰራተኞች እንዳሉ ደውለውልኛል። መረጃውን አጠናክሬ ይዤ እመጣለሁ። ይሄ የተዘረጋ deep state በተለይ የ regime change በጣም የሚያስጠላው የቀለም አብዮት እየተባለ በየቦታ እያነሱ የሚደፉት፣ የ Western liberal order መከተል አለብህ እየተባለ፣ እኛ የ neo liberal political economy ውስጥ ገብተናል። የ Western liberal order ውስጥ እንግዲህ ብሩን ሰጥተውናል። የእነሱ value የሚሏቸው አሉ። በ double standard ቢጠቀሙባቸውም ዴሞክራሲ፣ good governance፣ የ gender issue፣ free and fair election ይሄን ዶላር ይዘው መንግስት እያስገደዱ ያስተካክላሉ። ሴትዮዋ ምን አለች ዛሬ? እሱን ብቻውን ሰራለሁ ብዬ ነው። ትዕግስት አድርጉ አንዱ ነው ያለችው ምን ማለት ነው? ሲገለበጥ ይሄን ጦርነት አቁሙ ተብሏል። መንግስት አቁሙ ተብለናል ብሎ አይነግርም። በሌላ አማርኛ ነው የሚነገረው። ይሄ ጦርነት አንድ እየቀጠለ በሄደ ቁጥር ይሄ የ IMF እና World Bank macro economy ውን fund የሚያደርገው አካል የሆነ ቦታ ይዘዋል። ይሄን ፖሊሲ ለመቀጠል ይሄን ጦርነት አቁም ይላል። ከዛ በኋላ የናይል case አለ። የናይል case ሁለት ነገር ነው የቀራቸው። ግድቡ አልቋል። የግድቡ ኦፕሬሽን እና cascade የሚባል አለ። ወደኋላ የምንገነባቸው እንደነ መንደያ 60 ቢሊዮን cubic ሜትር የሚይዙ ይሄን ገንብታችኋል። አባይ ወደሚባል ዝር አይናችሁ እንዳታደርጉ የሚል ዶናልድ ትራምፕ ነገ ወረቀት ይዞ ሊመጣ ይችላል። አብረው የምንጠብቀው ነው። ኦፕሬሽኑን በአስገዳጅነት ያስፈርመናል። ነገ የምናየው ነው። ድርቅ ምንድን ነው? የተራዘመ ድርቅ ነው። በጣም የተራዘመ ድርቅ ምንድን threshold ኡ ምንድን ነው? የኢትዮጵያ አንዳንድ ተከራካሪዎች አሉ። አሜሪካ ባለፈው ይዛ የመጣችው በነ ዶናልድ ትራምፕ አንድ ባለሙያ አሪፍ ገልጾ ነው፣ ግድቡን ለግብፅ የውሃ ገንዳ የሚያደርግ ነው የምንይዘው፣ ለእሷ reserve ነው። ይሄን ሲደርስ ይሄን ልቀቅ። በነገራችን መጀመሪያ የጠየቁት እኮ በአመት አንድ የሚተፋው ነው ትልቁ፣ እስከ 79 ጠይቀው ነበር። በጣም ደፋሮችና ግብዞች ናቸው። ስለዚህ ይሄን እንቀጥላለን። የምንቀጥለው ምንድን ነው? በእያንዳንዳችን ህይወት ላይ በተለይ በደንብ ወቁ፣ ኢትዮጵያ ያለችበት የ macro economy policy ምንድን ነው የሚለውን everybody አንብብ። ተቀላቅለናል። ዶናልድ ትራምፕ ሲያነጥስ ሲያስለው እዚህ ማነጠሳችን አይቀርም። ለዛ ነው ወደዚህ የመጣ ነው። ፈንታሌዎች ነን። ቻናላችን like፣ subscribe አድርጉ። ስለዚህ ወንድማችን ነው አለቃችን ዶናልድ ትራምፕ ለማለት ትንሽ ነው የቀረ ነው። ሃሌሉያ ትላለ። እንግዲህ የዚህ በግዴታ የመጣው እንግዲህ የ Western liberal order ኡ እንግዲህ እንደ ፕሮቴስታንቶቹ አለፈቃዳችን አይግባ ይወጋ ትላለ። መልካም ሌሊት፣ መልካም አዳር። ቻው።